ናችሁ? ደህና ሰንብታችኋል? ዘመዶቼ ወገኖቼ እንዴት ናችሁ? እኔ ደህና ነኝ። ይኸው ካለሁበት ብቅ ብያለሁ። ስሜ እመቤት ካሳ ወይም subscribe ይባላል። እሺ።
እሺ።
እሺ ዘመዶቼ።
እንዴት ነሽ? እሙ?
ደህና ነኝ፣ እግዚአብሔር ይመስገን።
አማን ነው።
አለሁልህ።
ጠፍተሻል እየተባለ ነው።
አዎ፣ ለእኔም ደውለው ጠፋሽ እያሉኝ ነው አለሁ። አንዳንዴ ለመናፈቅ ብዬ ነው። ሁሌ ስትገናኝ መሰለቻቸት ስለሚመጣ ተነፋፍቀህ ስትገናኝ ደግሞ የበለጠ subscribe ይሆናል።
ናፍቆሻል አሁን አይደል?
እኔ በጣም ናፍቆኛል። አዎ በጣም። እና ይኸው ስለናፈቃችሁኝ የናፍቆት መግለጫ ትንሽዬ ዜማ ላዜምላችሁ።
ያዝኝልሽ።
ላዜምላችሁ። እሺ። የአገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ፣ ውረድ ከማማው ላይ ቁጭ በል እናውጋ። የአገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ፣ ወርደህ ከማማው ላይ ቁጭ በል እናውጋ። ውይ፣ አንጀቴ ታጠፈች።
ምን ሆነሽ ነው? ዛሬ ድምፅሽ ቅንስ ብሏል።
አርቦኛል በጣም።
የምርሽን ነው?
የእውነት።
አልበላሽም እንዴ ምግብ?
ጾም እኮ ነው፣ ረሳው እንዴ?
ጾምማ ነው ግን ገና ነው ማለት ሰዓቱ እኮ አልፏል።
ደረሰ እንዴ ሰዓት?
ሰዓቱ እኮ ሄዷል። አልበላሽም?
አልሰማም። ሰዓት ከደረሰ አሁን እንበላለን።
እና ምን ልትበይ? ቀረጻ አቋርጠሽ ልትበይ ነው?
ኧረ እዚህ አካባቢ ምግብ ቤት አለ እንዴ?
አለ እዚህ ታች ነው አንደኛው።
ስለዚህ እንሂዳ። እንዴት ነው? አሪፍ ነው እንዴ?
ልትበይ ነው?
አሁን ትላለህ። በልተሃል መሰለህ አንተ።
እኔማ በልቻለሁ ግን እና ልቤ ቆይ ቀረጻውን እንጨርስ።
ኧረ አልሰማም። እኔ በጣም እርቦኛል። አንጀቴ ታጥፏል እኮ። ሳልበላ እንዴት ነው እ?
እኮ ታችኛው ላይ አንድ ምግብ አለ ተብሏል እኮ አብረን እንሄዳለን።
አይ ውጭ እጠብቃለሁ። በቃ ሄጃለሁ እኔ። ቻው፣ ደህና ዋሉ። ሄድኩኝ በቃ እዛው ሂጅ። ምን አይነት ምግብ እንደሆነ አላውቅም። ሽታው በጣም የሚያውድ ነው። እሺ።
አሪፍ ቤት ነው ይዘሽ ነው የመጣሽው።
ምርጫ እችላለሁ። አ?
በጣም ምርጥ ነው። ይሄ ስዕሉን አይተሽዋል?
በጣም ስዕሉ ብቻ ሳይሆን ስንዴውን አታይም? በማርያም አየህ።
ስንዴው የሚገርም ነው።
አዎ እኔ እንደዚህ አይነት ነገር በጣም ነው የምወደው።
የሀገርሽን
ማርያምን። አዎ በስመ አብ።
እና ምን አይነት ምግብ ልትበይ ነው የመጣሽው?
ዛሬ ከድንች ወጣ ያለ ነገር ነው እና አብረን እናየዋለን።
ምን አይነት ምግብ?
ምርጥ ነው እ?
የጾም ነው?
የጾም ነው። አስተናጋጅ ና እስኪ ምን ታግዘኛለህ?
የጾም ነው የምትፈልጊው?
አዎ የጾም ነው።
የጾም ነገር ሻወርማ ነገር አለ። ቆንጆ ሻወርማ አለ።
ሻወርማ ምንድን ነው? ሻወርማ።
ሻወርማ ሻወርማ።
ሻወርማ አለ። እዚህ ጋር የጾም ነው።
እሺ።
በቂጣ ተጠቅልሎ ነው የሚመጣው። ቆንጆ ነው።
ሻወር ወስደሽ ነው የምትበይው።
ሻወር ወስደሽ ሻወርማ ይባላል። በምንድን ነው የሚሰራው? ጠይቂው እመቤት እራስሽ።
ቂጣ ምናምን ስላለ እቺ ቂጣ ነች። እንደዚህ ነው የሚወጣው። ተጠቅልሎ ነው የሚወጣው። የጾም ነው። ቆንጆ ነው።
ስለዚህ አንድ ሻወርማ እንብላ።
እስኪ።
ምን አይነት ይመስልሻል?
እኔ እንጃ። ይኸው እ?
ይሆናታል ለእሷ የሚሆን ነው ትበላዋለች ብለህ ታስባለህ?
የጾም ስለሆነ።
አዎ። ስለዚህ አንድ ሻወርማ አንድ ሻወርማ።
በቃ እሺ። እሺ።
በጣም ነው የምናመሰግነው።
እናመሰግናለን።
ሻወርማ።
ሻወርማ ምንድን ነው? ማርያም ሰምቻ።
Wow።
ኧረ በስመ አብ መኖር ደግ ነው አሉ። እቺን ነገርማ እንዴት እንደምወዳት በጣም ነው የምወዳት።
ምንድን ነው ያለው? እንዴት አይሽው? ምን አይነት ምግብ ይመስልሻል?
አሪፍ ነው። የውስጡን እንጃ የለው አሪፍ ነው። ቂጣው በጣም ያምራል። ላዩ ቂጣ ነው፣ ውስጡ እኔ እንጃ።
ውስጡ አትክልት ነው።
አትክልት።
የጾም ነው ያዘሽው አይደል?
አዎ የጾም ነው እንዴ ዛሬ።
እስቲ ቅመሽዋ ታዲያ እንይ እሺ፣ ስትበይ እስቲ።
ልቅመሰው። እሺ በስላሴ ስም።
Subscribe አድርጊ እስቲ።
በስላሴ ስም የተባረከ ይሁን። ይሄን እየበሉ subscribe ያደርጋሉ። ተራው ላይ ቀኛው ላይ ነው።
ድንች በቃ አይቀርማ። ድንች እንዳለው አውቀሽ ነው አንቺ ራስሽ ያዘሽው።
በፍጹም ስለ እንዴት እንደ
አሁን ውስጡም ይመስለኛል ድንች ይኖረዋል።
እዚህ ውስጥ አይ ምን አለ እዚህ ውስጥ እንኳን እ?
ያበደ ነው።
በጣም ምርጥ ነው።
ይሄንንም ቢሆን
እሺ ምን ነበር?
ሻወርማ
ሻወሩ ሻወርምባው።
ይሄንኛው
ይቅርታ እንግዲህ የኛው ድንች ነው። ድንችማ እኔ እንዴ በጣም ነው የምወደው፣ ግን የኛውም አሪፍ ነው ምግቡ ደስ ይላል።
ስለዚህ ይሄንን taste አድርጊ፣ ቅመሽ እንደፈለግሽ።
ቆርሼ የሚገርም ነው። ማርያምን እኔ እንደዚህ አላውቅም።
ምን የሚጠጣ ምን ይምጣልሽ?
ትኩስ ነው የሚጠጣ።
የሚጠጣ ምናምን
እሺ ወንድሜ ና እንዴ እኔማ አሰራሯን ራሱ ቢነግረኝ።
በምንድን ነው የሚሰራው?
ይቅርታ እንግዲህ ያው እንዴት እንደምትሰራ ብትነግረኝ ደስ ይለኛል። ማርያምን
በምንድን ነው የሚሰራው?
በምን እንደሚሰራ
ይሄ በአትክልት ነው የሚሰራው። አትክልት ብቻ ነው፣ የጾም ስለሆነ አትክልት።
ተሸፋፍኖ ስታየው ፈራችሁ መቅመስ ማለት ነው።
አይ normal ቂጣ ነው፣ የአትክልት ነው፣ የጾም ነው።
ምንም ችግር የለም፣ የጾም ነው። እሺ፣ ስለዚህ የሚጠጣ ነገር
የሚጠጣ ውሃ ነው የምፈልገው።
ውሃ ነው የምፈልግ።
አዎ ውሃ ነው የምፈልገው።
ውሃ ግማሽ ግማሽ ለስላሳ ይሁንልሽ፣ ግማሽ አለ።
አይ አይ ውሃ ነው። በጣም ይጣፍጣል። እሺ
ይኸውልሽ እመቤት ብድግ አድርጊና አንዴ ግምት አድርጊ። ማርያምን
መጨከን እንኳን እዚህ ሁሉ ሰው ማን ቤቴ ራሱ ቢሆን አንስቼ ጉምጥ አላደርገውም። ማንም አይወስድብኝም።
ድንች ቢሆን አሁን አትጎምጪው ምነው ይሄን እንደዚህ አድርገሽ
ውይ አይ ድንች ሜን እኮ ልጬ ቆርሼ ነው የምበላው። አንዱን አንዴ አልጎርሰው መቼስ።
አይ አንዴ ጉረሻ ብድግ አድርገሽ እንደ ሳንዱች ወይስ እንዴት ነው ይመችሻል?
ይቅርታ እኔ እንዲህ ነው መቼም።
እንደዚህ ነው የሚመችሽ?
አየህ
ግን ይጣፍጣል።
እንዴት እንደቆረስካት ነው።
እንደ እንጀራ ነው። ምን ነበረ ምግቡ?
አይ አይ እኔ እንጃ
ሻወርማ።
ሻወርምባ አለ።
ይኸውልሽ እመቤት እንግዲህ አዲስ አበባ ከተማ ላይ እየተዘዋወርሽ የተለያዩ ምግቦችን ለተመልካቾች ልታስቃኝ ነው። ስለዚህ ንገሪያቸው እስኪ።
እንግዲህ ተመልካቾቻችን እንደምታዩት በዘመኔ በህይወት አይቼው የማላውቀው ሻወርማ ነው ምኑ ነው እየተመገብኩ ነው። በዚህ ዛሬ እዚህ የሚያምር
ምን ልትይ ነው?
ሬስቶራንት ይቅርታ፣ ሬስቶራንት ውስጥ ነው ያለው። ሬስቶራንት ሰው ስንት ነገር ያወራል እንግሊዘኛ፣ እኔ ይህች ጠፋችብኛ። የሚያምር ሬስቶራንት ውስጥ ነኝ አሁን እየበላሁ ነው ያለሁት እና እየበላሁ ነው ያያችሁት ምግቡን
እየበላሽ ነው፣ እየበላሽ አጉርሽኝ እና
እና ወደፊትም አብረን የምንቀጥል ይሆናል። በተለያየ አካባቢ በተለያዩ ምግብ ቤቶች፣ በተለይ ድንች ያለበት ምግብ ደግሞ በጣም ነው ደስ የሚለኝ። አይገርምም? እንደተማከርን ሁሉ እኔ ይኖራል ብዬ አልገመትኩም።
ድንች እኔ ራሱ ድንች ይኖራል ብዬ ጭራሽ አላሰብኩም።
ማርያምን እኔም አልገመትኩም። ግን በተለይ ይሄኛው ምን ነበር ስሙ? ስሙ ጠፍቶብኛል። ስሙን እንዳትጠይቁኝ፣ ምክንያቱም ሻወርን ማጥናት ያስፈልገኛል። እኔ የምችለው አጥንቼ ስመጣ ነው እንጂ በአንዴ አልችልም። እና አያችሁት ምግቡ ደስ ይላል። አሁን ደግሞ በተለያየ አካባቢ በአዲስ አበባ ከተሞች ዞር ዞር እያልን የተለያዩ ምግብ ቤቶች እንገባለን። አስቃኛቸዋለሁ እና ማወቅ እኔ ያላወቅኳቸው እንዳውቅ ለራሴም ይጠቅመኛል ወደፊት።
ግን አንቺ ችግሩ ምን ታውቂያለሽ? ድንች ያለው ብቻ ነው የምትጋብዣቸው በእርግጠኝነት።
በፍጹም እኔ ያላሰብኩት አያችሁ፣ ድንች ያለ ብቻ ነው የምጋብዣቸው እያለ ነው ፕሮዲሰራችን። እና እኔ በፍጹም አስቤው አይደለም፣ ግን ደስ የሚለው ነገር ደስ ብሎኛል አሁን ስለመጣልኝ።
አዎ የማታውቂው ምግብ አሁን ይሄን በልተሽው አታውቂም።
አሁን ይሄንን ሰምቼው አላውቅም፣ በልቼው ቀርቶ ሰምቼውም አላውቅም፣ ስሙ ሰምቼው አላውቅም።
ሻወርማ እኔም ሰምቼው አላውቅም። እኔ ራሱ አላውቀውም።
እግዚአብሔርን ቂጣው እንደማንም ሰው normal ልንበለው እንችላለን፣ ግን ይሄ ስሙ የቂጣም ስም አለው እንዴ ለካ አየህ።
ማርያምን
ስለዚህ የድንችን በሌላ ሊኖረው ይችላል።
ይኖራል አለ እኮ እርጥብ የሚባል ምግብ ታውቂያለሽ? እርጥብ
እርጥብ አላውቅም።
አታውቂም?
እርጥብ ስጋ አውቃለሁ።
ስለዚህ
እርጥብ ልክ እንደታረደ እርጥብ ስጋ ይባላል በእኛ። ኑ ትንሽ ብሉ፣ ለብ ለብ አድርጉ እርጥብ ስጋ።
ገና እንደታረደ ትኩስ ሲሆን እርጥብ ደግሞ የሚባል ሌላ ምግብም አለ።
እሱን ነው የማውቀው እኔ።
ሰምተሽው አታውቂም?
እሱን አላውቅም። አየህ አሁን እኔ እናቴ
ስለዚህ በሚቀጥለው ደግሞ የእርጥብን እናሳያቸዋለን ማለት ነው።
አዎ ዞር ዞር እንላለን እንግዲህ በተለያዩ ከተሞች በአዲስ አበባ ከተሞች እየዞርን እንበላለን። ለእናንተ እናሳያቻለን። እናንተ subscribe ን እንዳትረሱ እሺ። እና ያላችሁን አስተያየት ያው ዛሬ ከሳቄ ቆጠብ ብዬ ነው መልእክት ማስተላለፍ የምፈልገው።
ምክንያቱም ጠግበሻል
ምክንያት
ጠግበሻል።
አያችሁ አልስቅም ብዬ ነበር፣ ግን ምን ላድርገው ምን አላሳቀኝ ከሆነ
እሺ ተመቸሽ ምግቡ እንዴ?
ምግቡ አሪፍ ነው።
አንዴ ዝም ብለሽ ለሙድ እንደዚህ ብለሻል።
ኧረ እኔ አላነሳም፣ ማርያምን አላነሳም።
ትመልሺዋለሽ። በማርያም እሺ ላጉርስሽ።
ኧረ እኔ በመድኃኒዓለም አልወድም። ኧረ በማርያም
ኧረ በማርያም ላጉርስሽ።
እንደዚህ ነገር ሰው ኧረ እመብርሃንን አልጎርስም።
አዎ እንደሱ ነው የሚጎረሰው። ምን ታዲያ ምን ይከብድሻል?
እግዚአብሔርን እኔ አልወድም። እኔ እንዲህ ይቅርታ
እና የማን እኮ ዝም ብለሽ አንድ ግምት
በማርያም ስላልከኝ አንስቼዋለሁ። ምክንያቱም በማርያም ቀልድ የለም፣ ግን አልጎርሰውም። እኔ እንደዚህ በቃ ሊው እስኪ መመራመር ጥሩ ነው እንጂ እኔ በጣም ነው የምፈራው ማርያምን።
ዝም ብለሽ
እንደዚህ ጉም እንደ ሰው ፊት ሰው ፊት አላደርግም።
ስጋ ይከብዳል። ያው
ቆርሽ ብሏል። እናንተ ብሉት።
ሰው ፊት ስለሆነ ነው እንጂ ቤትሽ ቢሆን እንደዛ ነበር።
እቤትም ሳይሆን እኔ እንደዚህ ጉምድ አላደርግም። አልለመድኩትማ። ይቅርታ እንግዲህ ካርቦናራ ለፍፄ ካርቦናራ ነው ሳውንድ ሽያታለሁ፣ ግን ምግቡን ረስቼዋለሁ። እሺ
ሻወርማ ነገር
ወንድሜ፣
እንዳልኩ አስተያየት ልሰጥ።
አዎ ምግቡ በጣም አሪፍ ነው፣ ወድጄዋለሁ፣ ተመችቶኛል። እና ሂሳብ እንድትሰራልኝ ሌላም ደግሞ ከዚህ የተሻለ ምግብ እንደምታቀምሱኝ ተስፋ አደርጋለሁ። ይሄ ምርጥ ምግብ ነው ማርያም።
አሪፍ ነው።
አዎ።
እሺ በቢላው ቆረጥ ቆረጥ አድርገው ብቻሽን ትበያለሽ እንዴ? እንብላ እንኳን ማለት ኧረ አላልሽንም።
እንዴ እንብላ ብያቸዋለሁ እኮ እንብላ ስላችሁ፣ አረ ማንን ሆዳም ለማድረግ ነው?
ብቻሽን ኧረ ግድ ድንች እኮ ብለሻል።
ውይ
ያኔ ከዚህ በፊት እኔ ድንች ካየሁ ሰው ባይመጣ ብለሻል።
ውይ ድንች ነው። ይሄንን እንብላ ብያለሁ።
አሪፍ
እሺ ብላ፣ ይሄ የራስህ ነው ውሰድ። አዎ
እሱም ቢሻልሽ እኛ ይሄን እንበላለን።
በቃ እኔም ብቻ ሆዳም ታስብሎ ነው እንዴ? እናንተም እየበላችሁ ነው። እሺ
እየበላን
አዎ አሪፍ ነው።
ግን አዲስ አበባ ላይ ቆንጆ ምግብ ሲሰሩ ዋጋቸው አይገኝም እና ከበድ ይላል።
ወይኔ ዝም ብዬ እየበላሁ
ስንት ነው ይመስልሻል ምግቡ? አሁን
እኔ እንጃ እኔ አላውቅም።
3500 ብር
እንዴ
ውድ
ማርያምን ይሄንን ቤትን በአንድ እግር ነው የማቆመው።
እንደዛ ነው። ስለዚህ እዚህ እጅሽን እንትን ብለሽ ታጣጥበሽ
እንደዚህ ቢለው ማርያምን በስመ አብ ነው የምለው።
እቃውን 3000 ብር።
እንደዚህ ምግብ እንደዛ ግን
ግን አንቺ አሁን ቡና ምናምን ለመስራት አስበሽ እንደነበረ ነግረሽናል ከዚህ በፊት።
እኔ አሁን
እንደዚህ በምግብ ዙሪያ መስራት አላሰብሽም?
በምግብ ዙሪያ ሳይሆን ቡናና እንደው ቁርስ ነገር እንደዚህ ቀለል ቀለል ያለ እንደዛ።
እንደዚህ ቁርሳ ቁርስ ነገሮች። ስለዚህ ከተማ ላይ ደግሞ እነዚህ ምግቦች በደንብ ይፈለጋሉ።
ስለዚህ ሙያውን በደንብ መውሰድ አለብኝ ማለት ነው። ማርያም ምን እንዴት እንደሚሰራ ቂጣው ይጋገራል normally አይደለ?
እንዴት እንደሚሰራ
ይጋገራል። ግን እነዚህ ነገሮች እንዴት እንደሚገቡ አይገርምም?
እንዴት እንደሚገቡ ከዚህም የተለዩ ወጣ ወጣ ያሉ ግን በጣም ሰው የሚወዳቸው ምግቦች አሉ ከተማው ላይ።
በጣም የሚገርም ነው።
ወደ ኋላ ቀኘት እናደርጋቸዋለን እነሱ። ለአሁኑ ግን አዎ
እኔ ማርያምን 50 ብር። እሺ፣ ከዚያ ይበልጣል።
አይ አንቺ መብላት አልነበረብሽም አይደለ? 50 ብር። እሺ እኔ እበላለሁ።
ገምቼ አላውቅም።
እንዲህ አድርግ። እሺ እናትዬ ጨርሰሻል?
እሺ ወንድሜ፣ ኧረ እበላለሁ እንየው ብዬ ነው።
እስቲ
ኧረ ና አግዘኝ።
ኧረ ይኸው
እኔ አላውቅም ማርያምን፣
ስንት ነው?
እኔ እንጃ።
አንቺ ለበላሽው እኔ ልክፈልሽ?
ችግር የለውም።
አንቺ እኮ ነሽ የበላሽው።
መተባበር እኮ ባህላችን ነው።
እሺ 65 ብር እና የውሃ 10 ብር።
አይገርምም?
ስለዚህ ጥሩ ገምተሻል ማለት ነው።
እኔ እንደው
50 ብር ነው ያልሽው አንቺ የተሸወድሽው 15 ብር።
15 ብር ነው የጨመረው።
ስለዚህ ቆንጆ አይደለ?
ምንም አይደለም። ይሄ ካለማወቅ ነው።
ይመጣጠናል ምግቡና ዋጋው አይደለ?
ምርጥ ነው ማርያምን። አዎ እንዴ እንደውም ያንስበታል። እኔ ዝም ብዬ አገማመት ስለማልችል ነው እንጂ አገማመት አልችልም።
አዎ።
እኔ እንደመጣልኝ ነው።
ግን አንቺ ድንቿን ነው በደንብ የበላሻት።
ነፍሴ
እሺ እሙ ፈጀሹ።
አቤት።
አቤት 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 አቤት።
እናንተም እኮ በልታችኋል። እኔ ብቻ ነው እንዴ? ይኸው በልተዋል። እሺ እነሱም ምን አለ ናቲ
ማን ነው የበላው? እኔ አልበላሁም። እሺ ናቲ ካሜራማናችንም በልቷል። ቆንጆ ምግብ ነው።
ካሜራማናችን ፕሮዲሰራችንም አብረው በልተዋል። ምክንያቱም እኔም ብቻ ሆዳም ላይ ያስብሉ ነው። እሺ እና ምግቡ በጣም ደስ ይላል፣ ተመችቶኛል።
እሺ
ስሙ ምን ነበር?
አስታውሻ።
ወይኔ በማርያም ስሙ ሻወር ሻወር አለበት ብቻ ግን ተውት። የመጀመሪያው መግቢያ ሻወር ነው።
እሺ
የምግቡ ስም ሻወር ሻወር የሚል ቃል አለበት እና መሀል ላይ ጠፍቶብኝ ነው ይቅርታ። በጣም አሪፍ ነው። አሁን ደግሞ እነሱ የሚያውቁትን ነገር እኔ የማውቀውን ደግሞ አሳያችኋለሁ ማለት ነው።
ትንሽ ቀንስ፣ ትንሽ ትንሽ።
ሸውዳችኋለሁ። ትንሽ ዝም በሉ እናንተ ብቻ ተከታተሉ እሺ። Subscribe አድርጉ እሺ። በሉ ቻው ቻው።